ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከምንም በላይ ዋጋቸው ውድ የሆነውን ሰላም፣ ፍቅር፣ ጤናን አብዝተን አብዝተን ተመኘንላችሁ። ከቃል ስፖርት ዩቲዩብ ቻናል ለዚህም ሰዓት ለእናንተ ውድ አድማጮቻችን መርጠን ያሰናዳንላችሁን ስፖርታዊ ጥንቅሮች በቅደም ተከተል ያጋራናችሁ ቆይታ የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share አድርጉን። በሀሳብ መስጫ ሳጥናችን ላይ ዘወትር ለምታደርሱን ሀሳብ አስተያየት እጅግ አድርገን እናመሰግናለን። በሀሳብ መስጫ ሳጥናችን ላይ ከመጡልን ጥያቄዎች ኤዲን ሃዛርድ እግር ኳስን አቁሟል። ቫስኮ ዳጋማ የሚባል ቡድን ውስጥ እየተጫወተ እንደነበረ መረጃው ነበረን። ፊሊፔ ኮቲኖን በተመለከተ የአስቶን ቪላ ንብረት እንደነበረ ይታወቃል። በቋሚነት ግን ክለቡን ለቋል። በስፋት በሀሳብ መስጫ ሳጥናችን ላይ ከመጣ ጥያቄ እንነሳ ብለን ነው። በዚህኛው ጥንቅራችን የአውሮፓ ሊጎች ሊጀመሩ ሰዓታት ብቻ ይቀራቸዋል። የቡድን ዜና በስፋት እናነሳለን። ከዛ ውጪም በዝውውር መስኮቱ የተጠናቀቁ ዝውውሮች አሉ። በአውሮፓ ዙሪያ ዛሬ ያገኘናቸውን ትልልቅ መረጃዎች በዚህኛውም ጥንቅራችን እናጋራችኋለን። በተወዳጁ የእንግሊዝ ፕሪሚየር ሊግም በርከት ያሉ ስፖርታዊ ጥንቅሮቻችን ዛሬም በስፋት ለእናንተ ተይዘዋል። በሳምንቱ መጨረሻ በተወዳጁ የእንግሊዝ ፕሪሚየር ሊግ የአንደኛ ሳምንት መርሃ ግብር ዙሪያ በርከት ያሉ መረጃዎችን እናነሳለን። ከክለብ ውጭ የተደረጉ በርከት ያሉም ተጫዋቾች አሉ፣ ምክንያቶች አሉ። ከዛ ውጭ የተጠናቀቁ ዝውውሮች ዛሬ ድርድር ሲደረግባቸውም የነበሩ እልባት ያገኙ ዝውውሮች አሉ። በፕሪሚየር ሊጉ በስፋት እናነሳለን። በእንግሊዝ ፕሪሚየር ሊግ Big Six ክለቦችም ተጨማሪ መረጃዎችን ይዘናል። የኬቨን ደብሮይናን መልቀቅ ተመልክቶ ሀሳቡን ያጋራ አንድ ተጫዋች ጥያቄ አቅርበዋል ክለቡ፣ እንመለከተዋለን። በሲቲ በኩል መውጫው በር ላይ ቆመ አንድ ተጫዋች እንዳለ ፍንጭ ተገኝቷል። ዛሬ በማንቸስተር ሲቲ በኩል የቡድን ዜናም ተካቷል። ቼልሲን የሚለቀው ተጫዋች መዳረሻው እስካሁን እርግጥ አይደለም። ተጨማሪ መረጃዎች እየወጡ ይገኛሉ። ከዛ ውጪ ቼልሲ በቀጣይ በመለያው ላይ የሚያደርገውን አርማ በተመለከተ ተጨማሪ መረጃ ይዘናል። የፓላሱን ጨዋታም እንደዚሁ ለቼልሲ ደጋፊዎች በዚህኛው ጥንቅራችን ይዘናል። በሊቨርፑል በኩል በርከት ያሉ ስንብቶችን በቀጣይ ቀናት እንጠብቃለን። የትኞቹ የሚለውን እናደርሳችኋለን። መዳረሻቸውስ ወዴት ይሆናል? ሊቨርፑልስ ምን ያህል ሊያገኝባቸው ይችላል? ይጠበቃል። ከዛ ውጪ የሊቨርፑል የመጀመሪያ ጨዋታ የአርብ ምሽት እንደመደረጉ ጋዜጣዊ መግለጫ ነበረ። የስሎትን አድርሰናችኋል። የማካሊስተር ይቀጥላል። በዚህኛው መርሃ ግብር በዚህኛው ስፖርት የመረጃ ሰዓት ይዘኗል። ከዛ ውጪ ሊቨርፑል እና የፕሪሚየር ሊግ የመጀመሪያ ጨዋታ ለየት ያሉ ግጥምጥሞሾችን ጨምሮ የቡድን ዜና ለሊቨርፑል ደጋፊዎች በዚህኛውም ጥንቅራችን አካተን ይዘን መተናል። ማንቸስተር ዩናይትድ 20 ሚሊየን ፓውንድ አጠቃላይ በዝውውር ሂሳብ መልክ ቀርቦለታል። ለማ እንዴት ታደምጡታላችሁ። ከዛ ውጪ ማንቸስተር ዩናይትድ ካርሎስ ባሌባ፣ ሩበን አሞሪም ሌሎች አማራጮቻቸው እናነሳለን። የማንቸስተር ዩናይትድ ተጫዋቾችም በጋዜጣዊ መግለጫ ላይ ተሳትፈው ነበረ። ከዩናይትድ ቲቪ ጋር የነበራቸውን ቆይታ የተወሰኑትን ተጫዋቾች እናነሳለን። ማንቸስተር ዩናይትድ ቤት የዝውውር መረጃም አለን። ለእሁዱ የአርሰናል ጨዋታም እንደሚደርስ የተረጋገጠ ተጫዋች አለም። በማንቸስተር ዩናይትድ በኩል ሰፋ ያለ ቡድን ዜናና የዝውውር መስኮቱ ለወቅታዊ እንቅስቃሴም ለዩናይትድ ደጋፊዎች በዚህኛው ጥንቅር ይዘናል። ዘንድሮ ወደ ፕሪሚየር ሊጉም ወደ ታላላቅ ክለቦች ከመጡ የ9 ቁጥር ተጫዋቾች የቪክተር ዮኬሬስክን ያክል የግብ ተሳትፎን የሚያደርግ አጥቂ አናገኝም። አርሰናል ቤት ትልቁ ተጫዋች ሆኖ ዓመቱን ይጀምራል። በእርግጥ ዙቢሜንዲ በአርሰናል ምናልባትም ከክረምት ፈራሚዎች ምርጡ ሊሆን ይችላል እየተባለ ነው። ካሁኑ የበርካቶችን ቀልብ የሳበ ዮኬሬስ ቢሆንም ጉዳዩን እናነሳለን። ከዛ ውጪ አርሰናልን የሚለቁ ተጫዋቾችን በተመለከተ ዛሬ ጠንካራ ድርድሮች ሲካሄዱ ነበረ። ቀጣይ ኖኒ ማዱኬን በአርሰናል እናነሳለን። አርሰናል የሻምፒዮንስ ሊግ ልምድ ያለውን ተጫዋች ቅድሚያ ይሰጣል እየተባለ ነው። ከዛ ውጪ ሚኬል አርቴታ እጅግ አብዝተው ስለሚወዱት አንድ ተጫዋች ቀጣይ ዓመት ሚናም እናነሳለን። በአርሰናልና በወጣት ተጫዋቾች መካከል ያለውንም ቁርኝት ሚኬል አርቴታ ይናገሩታል። ከዛ በተረፈ በአርሰናል በኩል የቡድን ዜናም በስፋት ተይዟል። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ስለምታደርጉን እጅግ አድርገን እናመሰግናለን። በሀሳብ መስጫ ሳጥናችን ላይ የመጡልንን ጥያቄዎች ከስር ከስር ለማጥራት እንሞክራለን። ሃዛርድ ኳስ አቁሟል። ፊሊፔ ኮቲኒሆ ቫስኮ ዳጋማ ይገኛል። በዚሁ ምላሽ ለመስጠት ያክል ነው። ሊዮኔል አንድሬስ ሜሲ ዛሬም በድጋሜ ከቡድኑ ጋር መደበኛ ልምምድ ላይ ተካፍሏል። ከሰሞኑ ወደ ሁለት እና ሶስት የሚጠጉ ጨዋታዎች እንዳመለጡት ይታወቃል በጉዳት ምክንያት። አሁን ግን ከኢንተር ሚያሚ ቡድን ጋር ለሁለተኛ ጊዜ ዛሬም ልምምድ ሲያደርግ ተመልክተነዋል። በቀጣይ ጨዋታ ላይም የመሰለፍ እድል አለው እየተባለ ነው። ምናልባት በቋሚነት እንኳን ጨዋታ ባይጀምር ከተጠባባቂ ወንበር ተነስቶ ጨዋታ ሊያደርግ ይችላል። ያለ ሊዮኔል አንድሬስ ሜሲ ግን ወጥ ብቃት ማሳየት ለኢንተር ሚያሚ በጣም ፈታኝ እንደሆነም የተመለከትንበት ነበር።
አሁን ሙሉ ለሙሉ ከጉዳት አገግሞ ከቡድኑ ጋር ለሁለተኛ ጊዜ ዛሬ ልምምድ ሰርቷል። በዚህ ሳምንት መጨረሻም ወደ ጨዋታ ከሚመለሱት ሊጎች ውስጥ አንደኛው የስፔን ላሊጋ ነው። ግን በዚህ ላሊጋ ውስጥ በላሊጋ ውድድር ውስጥ ከሚጠበቁ ክለቦች ውስጥ አንደኛው ነው ባርሴሎና። እስከዚህ ሰዓት ድረስ ተጫዋች አላስመዘገበም። ማርከስ ራሽፈርድ እና ሁዋን ጋርሺያን። ይህንም ተከትሎ በዚህ ሳምንት በሚደረገው የላሊጋ መርሃ ግብር ላይ የመገኘት እድላቸው በጣም እየቀነሰ መጥቷል። ማርካ ላይገኙ እንደሚችሉ ነው እያረጋገጠ የሚገኘው። የ fitness ችግር የለም፣ በተመዘገቡ ሰዓት መገኘት ይችላሉ ተጫዋቾቹ። በ fitness ችግር ቢሆን ነበር 100% የሚባለው፣ ግን አሁን 100% ላለማለት የባርሴሎና ጥረት እስከ መጨረሻው መጠበቅ አለበት። የላሊጋው ፕሬዚዳንት ዣቪየር ቴባስ ወጪና ገቢ እስካመጣጠናችሁ ድረስ እኛ ለመመዝገብ 100% ዝግጁ ነን ብሏል። ስለዚህ ምናልባት ባርሴሎናዎች ባለቀ ሰዓትም ሊያስመዘግቡ ይችላሉ። ግን እስከዚህ ሰዓት ድረስ ይሄን መረጃ ለእናንተ እስካቀረብንበት ሰዓት ድረስ የማርካ ዘገባ ጨዋታው ሊያመልጣቸው እንደሚችል ነው። እስከዚህ ሰዓት ድረስ ምንም አዲስ ነገር የለም። ማርከስ ራሽፈርድ በጣም ወሳኝ እድል ነው የሚያመልጠው። ሮቤርት ሌዋንዶስኪ ጉዳት ላይ ነው፣ አሁንም አልተመለሰም። በዚህ አጋጣሚ 9 ቁጥር ቦታን ይዞ መጫወት የሚችልበት አጋጣሚ ነበር፣ ግን እስከዚህ ሰዓት ምዝገባው አልተጠናቀቀም። ሪያል ማድሪድ ከሪቨር ፕሌት ያስፈረሙትን የአጥቂ አማካኝ ፍራንኮ ማስታንቱኖን በዛሬው ዕለት 18ኛ ዓመት ልደት በዓሉን ባከበረ ቀን አስተዋውቀውታል። ተጫዋቹ ሪያል ማድሪድን በመቀላቀሉም ተደስቷል። ህልሜ እውን ሆኗል በማለት የተናገረው ፍራንኮ ማስታንቱኖ በታሪክ ታላቅ በሆነው ክለብ ውስጥ እገኛለሁ ብሏል። አክሎም ለሪያል ማድሪድ ማሊያ ህይወቴን እሰጣለሁ፣ በዚህ አትጠራጠሩ ሲል ለደጋፊዎችም ቃል ገብቷል። ፕሬዚዳንት ፍሎሬንቲኖ ፔሬዝ በበኩላቸው ማስታንቱኖ እውነተኛ ማድሪዲስታ ነው፣ እኛን ስለመረጥክም እናመሰግናለን ብለዋል። የ17 ዓመቱ የአጥቂ አማካኝ ስፍራ ፍራንኮ ማስታንቱኖ በ45 ሚሊዮን ዩሮ ወጥቶበት ለሪያል ማድሪድ የ6 ዓመት ኮንትራት ፈርሟል። ሲፈርም 17 ዓመቱ ላይ ነበር። ዛሬ ደግሞ ያው ይፋ የሪያል ማድሪድ ተጫዋች ሲሆን 18ኛ ዓመቱ ላይ ተገኝቷል። በዛሬው መርሃ ግብርም ላይ ቤተሰቦቹ ተገኝተው ነበር። በፊርማ ስነ ስርዓቱ ላይም በደስታ ሲያነቡ ተመልክተናቸዋል። የባርሴሎና ተጫዋች ሆኖ ሜሲ ሮናልዶን ማድነቅ፣ የማድሪድ ተጫዋች ሆኖ ሜሲን ማድነቅ የማይፈቀድ ግን ያልተጻፈ ሕግ ነው በሁለቱ ክለቦች። አሁን ግን ያ ሆኗል። በዛሬው ዕለት አርጀንቲናዊ የሎስ ብላንኮች ተጫዋች ማስታንቱኖ በሪያል ማድሪድ ቤት አሻራውን ማስቀመጥ እንደሚፈልግ ከተናገረ በኋላ ስለ አርጀንቲናና ሪያል ማድሪድ ግንኙነት ያነሳው ማስታንቱኖ ሊዮኔል ሜሲ በአርጀንቲናውያንና በባርሴሎና ትልቅ ቦታ አለው ብሏል። ሪያል ማድሪድ የዓለም ምርጡ ክለብ ነው። እዚህ አሻራዬን ማኖር እፈልጋለሁ፣ የክለቡ ደጋፊዎች በእኔ እንዲኮሩ እፈልጋለሁ ሲል የተደመጠው ፍራንኮ ማስታንቱኖ የዓለም ምርጡ ተጫዋች ማን ነው ተብሎም በጋዜጠኞች ተጠየቀ። ያው የሪያል ማድሪድን ተጫዋች ሮናልዶን ማንሳት ነበረበት፣ ግን እሱ አላቅማማም። ሊዮኔል ሜሲ ነው፣ እኔ አርጀንቲናዊ ነኝ ብሎ ምናልባት ምህረት እንዲያደርጉለት የሀገሩን ልጅ ስለማድነቁም በዛው እንዲያዝለት ተፈልጓል። ሜሲ ነው ምርጡ፣ እኔ ደግሞ አርጀንቲናዊ ነኝ ብሏል። ብዙ አልተለመደም። እንደውም አንዳንድ ተጫዋቾች ክለቦቹን ሲለቁ አንድ ከባርሴሎና የለቀቀ ተጫዋች ምናልባት ሲለቅ ነው ስለ ሮናልዶ በድፍረት የሚናገረው። አንድ የማድሪድም ተጫዋች ስለ ሜሲ በድፍረት የሚናገረው ማድሪድን ሲለቅ ነው። ፍራንኮ ማስታንቱኖ ግን ሲፈርም ነው ይሄንን ያደረገው። ዛሬ በጣም አነጋጋሪ ጉዳይ ነበር። ፖል ላቤሌ ፖግባ ለመጀመሪያ ጊዜ ሞናኮን ከተቀላቀለ በኋላ በዛሬው ዕለት ከዋናው ቡድን ጋር ልምምድ አድርጓል። አስቀድሞም ለብቻው ልምምዶችን ሲያደርግ ነበር፣ በተለይም ከአንሱ ፋቲ ጋር። ዛሬ ከዋናው ቡድን ጋር በመደበኛ ልምምድ ተካፍሏል። ፖል ላቤሌ ፖግባ በቀጣይ 2 ዓመታት በሞናኮ ይቆያል። ዋና ህልሙ ዳግም እግር ኳስን ተጫውቶ በተለይም በዲዲየር ደሾፕ ቡድን ፈረንሳይ ብሔራዊ ቡድን ውስጥ መካተት እንደሆነ ይታወቃል። ራሱን ዳግም ወደ እግር ኳስ መልሶ ለዓለም ለማሳየት ጥሩ አጋጣሚ እንደተፈጠረለትም ሲናገር በደስታም ሲያለቅስ ሲያነባ ተመልክተነው ነበረ በፊርማው ሂደት ላይ። አርጀንቲናዊ የቀድሞ የቶትንሃም የመሃል ሜዳ ተጫዋች ኤሪክ ላሜላ ጫማውን ለመስቀል ማሰቡ ተገልጿል። በግሪኩ ክለብ አቴንስ በመጫወት ላይ የነበረው ኤሪክ ላሜላ ከክለቡ ጋር ያለው ኮንትራት ማቋረጡ ተነግሯል። ኤሪክ ላሜላ በቀጣይ ራሱን ከእግር ኳስ ማግለል ወደ አሰልጣኝነት ሚና ለመምጣት በማሰብ ላይ እንደሚገኝ ለተጫዋቹ ቅርብ የሆኑ ምንጮች ዛሬ ዘግበዋል። ላሜላ በቀጣይ ከዚህ በፊት ወደ ተጫወተበት ሴቪያ በመመለስ የአሰልጣኝ ማቲያስ አልሜይዳን አሰልጣኝ ቡድንን ሊቀላቀል እንደሚችል ነው መረጃዎች በስፋት እየወጡ የሚገኙት። ኤሪክ ላሜላ እግሩን አቆላልፎ በሚያስቆጥራቸው ግቦች ዝነኛ ነው። ኤሮፕ ሊግ ላይ በአንድ ጨዋታ ላይ ከፍጹም ቅጣት ምት መምቻው ሳጥን ውጪ እንደዚህ አይነት ግብን ሲያስቆጥር፣ በፕሪሚየር ሊግ ደግሞ አርሰናል ላይ እንደዚህ እግርን አቆላልፎ ሲያስቆጠር ተመልክተነው ነበረ። ምናልባት የእሱን ለየት ያለ ግብ የምታስታውሱ ካላችሁ ልታጋሩን ትችላላችሁ። ኤሪክ ላሜላ በቶተንሃም ቤት ብዙዎች እናውቀው ነበር። ጫማ ስለ መስቀል እያሰበ መሆኑ አሁን መረጃዎች እየወጡ ይገኛሉ። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ለእናንተ ውድ አድማጮቻችን መርጠን መራርጠን ከታማኝ የዜና ምንጮቻችን ያረጋገጥናቸውን መረጃዎች እያጋራናችሁ ከተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች ወዳገኘናቸው ተጨማሪ ስፖርታዊ ጥንቅሮቻችን እንሻገር። በድጋሜ like፣ subscribe እና share እያደረጋችሁ እስከ ፕሮግራማችን ፍጻሜ እንድትቆዩ በአክብሮት ጋበዝን። በሳምንቱ መጨረሻ የእንግሊዝ ፕሪሚየር ሊግ የ25/26 የ2000 ማለት ነው የ2025/26 የውድድር ዓመት ሲመለስ ከመክፈቻ ጨዋታዎች ውስጥ አንደኛው ብሬንትፎርድ ከኖቲንግሃም ፎረስት የሚያደርጉት ጨዋታ ነው። በጨዋታው ላይ ዮሐን ዊሳ ላይገኝ እንደሚችል ነው ቢቢሲ ስፖርት ያረጋገጠው። ይህንን የመክፈቻ ጨዋታ ብሬንትፎርድን ወክሎ የማይጫወትበት ዋና ምክንያት ደግሞ የልቀቁኝ ጥያቄ ነው ተብሏል። ተጫዋቹ ኒውካስል ዩናይትድን ለመቀላቀል ካለው ፍላጎት አንጻር ለክለቡ መልቀቅ እንደሚፈልግ እንዳሳወቀ ይታወቃል። ኖቲንግሃም ፎረስት ዘንድሮ ትልቅ ችግር ውስጥ ነው ያለው። ቁልፍ ቁልፍ ተጫዋቾቹን በትልቅ ክለቦች አሰልጣኙንም ጭምር እንደተነጠቀ ይታወቃል። ተረኛው ዮሐን ዊሳ ነው። በዚህ ሳምንትም የፕሪሚየር ሊግ ጨዋታ እንደሚያመልጠው ነው ቢቢሲ ስፖርት የተናገረው። ኖቲንግሃም ፎረስቶችም ራሳቸውን በማጠናከር ሂደት ላይ ናቸው። ቀጣይ ዓመት የዩሮፓ ሊግ ተሳታፊ ናቸው። በፕሪሚየር ሊጉም ካለፈው ዓመት አይነት ወይም ደግሞ ከዛ የተሻለ ዓመትን ማሳለፍ ይፈልጋሉ። ቡድኑን ለማጠናከር ኑኖ ኤስፒሪቶ ሳንቶስ በዝርዝራቸው ውስጥ ካካተቱት ተጫዋች አንደኛው ፈረንሳይ ፊት መስመር አጥቂ አርላንድ ካሉሙንዱ ነው። የሬንሱን አጥቂ ለማስፈረም የሚደረገው ጥረት አሁንም እንደቀጠለ ነው። በሬንስና በኖቲንግሃም ፎረስት መካከልም ድርድሩ እንደቀጠለ ስካይ ስፖርት ዛሬ በዘገባው አረጋግጧል። ኤቨርተኖችም ወጣት ተጫዋች ወደ ቡድኑ መምጣት ይፈልጋሉ። ሮበን ጎካህን ከቻርለተን በረጅም ጊዜ ውል ለማስፈረም ከስምምነት ላይ መድረሳቸው ነው ይፋ እየተደረገ የሚገኘው። ዛሬም ተጫዋቹ ወደ ኤቨርተን መጥቶ የሕክምና ምርመራ ያደርጋል። ከዛ ወጣት ቡድኑንም እንደሚቀላቀል ነው ይፋ የተደረገው። በጊዜ ሂደት ወደ ዋናው ቡድን ያድጋል ተብሏል። የኤቨርተን የምልመላ ቡድን አባላት ከክረምት የዝውውር መስኮት እቅዳቸው ውስጥ አንዱ ታዳጊ ተጫዋቾችን ለአካዳሚ ማምጣት ነበረ። ኤቨርተኖች ይህንንም ተጫዋች ወደ ቡድን ለማምጣት በዛሬው ዕለት ከስምምነት ደርሰዋል። ሌላ ከስምምነት የተደረሰበት ዝውውር ኒውካስል ዩናይትድ እንግሊዛዊን የአስቶን ቪላ የፊት መስመር ተጫዋች ጃኮብ ራምሴ ለማስፈረም ከስምምነት ደርሰዋል። ኒውካስል ዩናይትድ ተጫዋቹን በ40 ሚሊዮን ፓውንድ የዝውውር ሂሳብ ለማስፈረም ከስምምነት መድረሳቸው ተገልጿል። የ24 ዓመት ተጫዋች ጃኮብ ራምሴ በግል ከስምምነት የደረሰ ሲሆን የጤና ምርመራውን ለማድረግም ወደ ኒውካስል ዩናይትድ ጉዞ ማድረጉ ተረጋግጧል። ዌስትሃም ዩናይትድ በበኩሉ ሌላኛው የጃኮብ ራምሴ ፈላጊ ቢሆንም ተጫዋቹ ምርጫው ኒውካስል ዩናይትድ መሆኑን ተከትሎ ከዝውውሩ ራሳቸውን በጊዜ አግልለው ነበረ። ኒውካስል ዩናይትድም ራሱን በማጠናከር ሂደት ላይ ሲሆን የኡናይ ኤምሬው ቡድን አስቶን ቪላ ግን በጊዜ ሂደት ቁልፍ ተጫዋቾችን እያጣ ነው። በውሰት አምጥቶም በቡድን ውስጥ በተለይም በአጭር ጊዜ ለውጥ ያመጡት ራሽፈርድ፣ ማርክ አሴንሲዮንም ጭምር ያጣ ክለብ እንደሆነ ይታወቃል። በማንቸስተር ሲቲ ቤት በቀጣይ በትልቁ የሚጠበቅ ተጫዋች አለ፣ ኦስካር ቦብ። በእርግጥ አምና በጉዳት ምክንያት በጣም ምርጥ season ያሳልፋል ተብሎ ሲጠበቅ ብዙ ጨዋታ እንዳመለጠው ይታወቃል ተጫዋቹ። አሁን ግን ከጉዳት አገግሟል። በቀጣይ አንድ ነገር ተመኝቷል ተጫዋቹ። ይሄም በማንቸስተር ሲቲ ቤት አንድ ቁልፍ የመለያ ቁጥር ነፃ መሆኑን አውቃለሁ። ይሄም 17 ቁጥር ነው ያለው ኦስካር ቦብ። አሁን ጊዜው ነው ብሏል። የ17 ቁጥር መለያን የምለብስበት። እንደሚታወቀውም በክለቡ በ10 ዓመታት ውስጥ በክለቡ ምርጥ ብቃት ያሳየው ኬቨን ደብሮይናም በነፃ ወኪል የጣሊያን ሴሪኤውን የስኩዴቶ ባለክብር ናፖሊን መቀላቀሉ ይታወቃል። አሁን የእሱ ቁጥር እንዲሰጠውም ለሲቲም በጥያቄ መልክ አቅርበዋል። ከሲቲ መውጫው በር ላይ ደረሰ ይመስላል ኤደርሰን ሞራይስ። በኤደርሰን ሞራይስ እና በሲቲ መካከል ያለው ግንኙነት ቀስ በቀስ እየቀዘቀዘ መጥቷል። በተለይም በማንቸስተር ሲቲ በኩል ጃንሉጂ ዶናሩማን ለማስፈረም ጥረት እያደረጉ መሆኑን ተከትሎና በጋላታ ሳራይ በኩል ይህን ተጫዋች ለማስፈረም ከሲቲ ጋር ድርድር ላይ መሆናቸውን ያወቀው ግብ ጠባቂው ከማህበራዊ ትስስር ገጹ ወደ ሲቲ ዋናው ገጽ የሚያመራውን link በዛሬው ዕለት አንስቷል። የቀረው ሲቲ ብቻ የሚለው ነው። በቀጣይም ይሄንን የሚያነሳበት አጋጣሚ መፈጠሩ አይቀርም። ያው አንዳንድ ተጫዋቾች ከክለብ በእንደዚህ አይነት መልኩ ሲወጡ ከሚያደርጓቸው ነገሮች ውስጥ አንደኛው ይህ ነውና ኤደርሰን ሞራይስ አሁን መውጫው በር ላይ መቆሙን የሚያሳዩ ምልክቶች እያየ ነው። በእርግጥ የሲቲም ደጋፊዎች በባለፈው ዓመት ብቃቱ ደስተኛ እንዳልሆኑ ሲነገር ነበር። በክለቦች ዓለም ዋንጫም አንዳንድ ስህተቶችን ሲሰሩ ከተመለከትናቸው የሲቲ ተጫዋቾች ኤደርሰን ሞራይስ ይጠቀስ ነበር። ክሪስቶፈር ንኩንኩ አሁንም መዳረሻው እርግጥ አይደለም። ቸልሲዎች ተጫዋቹን ለመልቀቅ ክፍት ቢሆንም ክሪስቶፈር ንኩንኩ ግን እስከዚህ ሰዓት ድረስ መዳረሻውን አልወሰነም ተብሏል። አርቢ ሌፕዚግ የተጫዋቹ ፈላጊ ነው። ባየር ሙኒክም ስሙ ሲነሳ ነበረ፣ ግን በዚህ ሰዓት አንድም ክለብ ይፋዊ ጥያቄ አላቀረበም። ተጫዋቹ እስከዚህ ሰዓትም ድረስ ምርጫው የትኛው ክለብ እንደሆነ እርግጥ አይደለም። በቼልሲና በተጫዋቹ በኩል ግን አንድ ስምምነት አለ። በዚህ ክረምት ክለቡን ይለቃል። ቼልሲ ቀጣይ ዓመት ምንም እቅድ ውስጥ እንደሌለና በክለቡ ቢቆይ ወደ አካዳሚ ቡድን እንደሚያወርዱት ነግረውታል። ስለዚህ በቀሩት ቀናቶች ውስጥ ክለብ ያፈላልጋል ተብሎ ይጠበቃል። መዳረሻው ግን ጀርመን ለመሆኑ ጥርጥር የለም። የሳውዲ አረቢያ ክለቦች ፍላጎት ቢኖርም ተጫዋቹ የአውሮፓን እግር ኳስ ቅድሚያ ስለሚሰጥ ነው። ምናልባት የቀድሞ ክለቡ አርቢ ሌፕዚግ አሊያስ ባየር ሙኒክ የትኛው ክለብ ይፋዊ ጥያቄ ያቀርባል የሚለው በትልቁ ይጠበቃል። ተጫዋቹም እስከዚህ ሰዓት ድረስ ውሳኔ ያለመወሰኑ መዳረሻውን 100% ለማወቅ አልተቻለም። ቸልሲም በቀጣይ የውድድር ዓመት በካራባው ካፕ ጨዋታ ላይ በእጅጌያቸው ላይ ካራባኦ ካፕን አምስት ጊዜ ማሸነፋቸውን የሚገልጽ አርማ እንደሚጠቀሙ ተናግረዋል። 1965፣ 1998፣ 2005፣ 2007 እና 2015 ካራባኦ ካፕን የነገሱበት መድረክ ነው። ከ2015 በኋላ ካራባኦ ካፕን ቼልሲ አላነሳም። እናም ቼልሲ በቀጣይነት በካራባኦ ካፕ ጨዋታ ላይ 5 ቁጥርን እንደሚጠቀሙ ተረጋግጧል ማለት ነው። በቀጣይ ዓመት እንደዚህ አይነት formality እንደመጣ ይታወቃል። የካራባኦ ካፕ ጨዋታ ላይም የበሉት የዋንጫ መጠን ይጠቀሳል። ለማንኛውም ግን ቼልሲ በፕሪሚየር ሊግ የአንደኛ ሳምንት የእንግሊዝ ፕሪሚየር ሊግ መርሃ ግብሩን በለንደን ደርቢ ይጀምራል። ከክሪስታል ፓላስ ጋር ነው ጨዋታው የሚደረገው። ስታምፎርድ ብሪጅ ጨዋታው ይደረጋል። የፊታችን እሁድ ወይም በእኛ አቆጣጠር ነሐሴ 11 ጨዋታው የሚደረግበት ቀን እና ሰዓት 10 ሰዓት ሲል ይጀምራል ጨዋታው በስታምፎርድ ብሪጅ። ቼልሲን ለማየት ዝግጁ ናቸው ወይ? የዓለም ሻምፒዮኖቹ ደጋፊዎች አጋሩን። በሊቨርፑል በኩል ትልቁ ዜና የአርቡ ጨዋታ ነው፣ የምሽቱ ጨዋታ፣ የአርብ ምሽቱ። ግን ጎን ለጎን ደግሞ የዝውውር መስኮቱ ላይ ያሉ እንቅስቃሴዎች አሉ፣ እንመልከታቸው። ከክሪስታል ፓላስ እነሱ ማርክ ጉዌን ማምጣት ይፈልጋሉ ሊቨርፑሎች። በተቃራኒው ክሪስታል ፓላስ ደግሞ የሊቨርፑልን ተጫዋች ሄርቪ ኤሊዮትን መውሰድ ይፈልጋል። ሊቨርፑል 40 ሚሊዮን ፓውንድ ይፈልጋል። በተቃራኒውም ክሪስታል ፓላስ ከ45 እስከ 50 ሚሊዮን ፓውንድ ይፈልጋል ለማርክ ጉዌ። ምንም አይነት የዝውውር እንትን ዝውውሩን የመለዋወጥ እቅድ የለም እስከዚህ ሰዓት ድረስ። ሁለቱም በተናጠል ይደረጋሉ የተባሉ ዝውውሮች ናቸው በፍላጎትም ደረጃ። ምናልባት ግን ሃርቪ ኤሊዮት ክለቡን መልቀቅ ይፈልጋል፣ ግን መዳረሻውን አልወሰነም። ሊቨርፑልም ተጫዋቹን ለመልቀቅ ክፍት ነው፣ 40 ሚሊዮን ፓውንድ ከከፈሉት ማለት ነው። ይህ ዝውውር ምናልባትም በቀሩት ቀናት ላይ በትልቁም በሚዲያ ላይ ልንሰማቸው ከምንችላቸው ዝውውሮች አንዱ ይሆናል። ዘ ሰን ስፖርት ሁለቱም ዝውውሮች የተለያዩ ናቸው እያለ ነው። የማርክ ጉዌ ጉዳይ ግን በዚህ ዓመት ከመሆኑ በላይ ወደ ቀጣይ ዓመት የሚሸጋገር ይመስላል። ምክንያቱም ፓላስ ዝውውር ሂሳቡን አልቀንስም ማለቱን ተከትሎ። ፕሪሚየር ሊግ ከሻምፒዮንስ ሊግ ፈታኝ ነው ብሏል አሌክሲስ ማካሊስተር። የሊቨርፑል የመሃል ሜዳ ተጫዋች አሌክሲስ ማካሊስተር የእንግሊዝ ፕሪሚየር ሊግ የዓለም ጠንካራ ውድድር መሆኑን ገልጿል። ፔፕ ጋርዲዮላ ስለ ፕሪሚየር ሊግ በሰጡት አስተያየት እስማማለሁ ያለው ማካሊስተር ፕሪሚየር ሊግ ከሻምፒዮንስ ሊግ የበለጠ ከባድ ውድድር ነው ብሏል። ፕሪሚየር ሊግ ለበርካታ ወራት እንደሚቆይ ያስታወሰው ማካሊስተር በአካልና በስነ ልቦና አድካሚ መሆኑን ተናግሮ ጠንካራ የሆነው ቡድን ሻምፒዮን ሆኗል ብሏል። ስለዚህ አምና ሊቨርፑል በዚህ ረገድ ጠንካራ እንደነበረ ነው ፍንጭ የሰጠው። ግን የአውሮፓ ሻምፒዮንስ ሊግ ከፕሪሚየር ሊግ አንጻር ካነጻጸርነው የፕሪሚየር ሊግ ዋንጫ ከባድ ነው ማግኘት፣ መንገዱም ሩቅ ነው ብለዋል። በክለቡ ውስጥ እንግዲህ ቀጣይ እቅድ አካል ካልሆኑ ተጫዋቾች ውስጥ አንደኛው ፌዴሪኮ ኪየዛ ይጠቀሳል። የጣሊያን ምንጮች ፌዴሪኮ ኬዛም በዝውውር መስኮቱ የመጨረሻ ሳምንታት ወደ ትውልድ ሀገሩ እንደሚመለስ እንግዲህ መረጃዎችን እያወጡ ይገኛሉ። ምንም እንኳን ሊቨርፑል በአጥቂ ስፍራ ተተኪዎችን ከማግኘቱ በፊት የእሱን መውጣት ባይፈልግም የኢሳክ ዝውውር እስከዚህ ሰዓት ድረስ እልባት ያላገኘ ነው። ምናልባት ሊያስቀረው ይችላል የሚሉ መረጃዎችም እየወጡ ይገኛሉ፣ ግን ተጨባጭ አይደሉም። ለማንኛውም ፌዴሪኮ ኪየዛ በሊቨርፑል ስላልተፈለገ ብቻ ሳይሆን እሱ ራሱ መጫወቻ ደቂቃን ይፈልጋል እና በቀጣይ ዓለም ዋንጫ ሀገሩን ለመወከል ሲል ሊቨርፑልን መልቀቁ የሚቀር አይመስልም። ኮስታስ ሲሚካስም በዚህ ክረምት ክለቡን እንዲለቅ ይፈቀድለታል ተብሏል። ኖቲንግሃም ፎረስት የዝውውር መስኮቱ መጀመሪያ አካባቢ ላይ ፍላጎታቸውም ከፍ ያለ ነበር። ሊድስ ዩናይትድ የተጫዋቹ ፈላጊ ነው። ምናልባትም ይህ ግሪካዊም ተጫዋች በዚህ ክረምት ሊቨርፑል ለቆ ወደ ሌሎች ክለቦች ያመራል ተብሎ እንደዚሁ ይጠበቃል። ሴልታ ቪጎ ስቴቨን ባስቲችን የማስፈረም ፍላጎት አላቸው። ነገር ግን እስካሁን ሊቨርፑል መሸጥ ይፈልግ አይፈልግ በሚለው ጉዳይ ላይ ምላሽ አልተሰጠም። የ20 ዓመቱ ወጣት አማካይ ጄምስ ማክኖኒል የቅድመ ውድድር ዘመን ከ21 ዓመት በታች ቡድን ጋር እንግዲህ ካሳለፈ በኋላ ወደ ዌስት ብሮሚች አልቢዮን በውሰት ሊሄድ እንደሚችል መረጃዎቹ እየወጡ ነው። ከሞላ ጎደል ሊቨርፑል ቤት ተሰናባች የሚባሉት እነኚህ ናቸው። ሳላህ በፕሪሚየር ሊጉ የመክፈቻ ቀን ብቻ 9 ግቦች አሉት። ሳላህ ከዚህ ቀደም ከበርንማውዝ ጋር ባረጋቸው 11 የሊግ ጨዋታ 11 ግቦችን አስቆጥሯል። ስለዚህ ሊቨርፑል ቤት ሳላም በበርንማውዝ ጨዋታ ላይ ካለው ሪከርድ አንጻር ምናልባት 10ኛውና ከዛ በላይ ግቡን ሊያገኝበት ይችላል ተብሎ ይጠበቃል። 2004 በፈረንጆች አቆጣጠር በአርሰናል 4-2 ከተሸነፈ ጊዜ ጀምሮ በአርብ ቀን ያደረጋቸውን 9 የፕሪሚየር ሊግ ጨዋታ በሙሉ ሊቨርፑል አሸንፏል። ስለዚህ የመጨረሻ ሽንፈቱ በአርብ ቀንም 2004 ነው። ሌላ ሊቨርፑል የአርብ ቀን ጨዋታ እንደሚመቸው ማሳያ ነው። ምናልባት ሊቨርፑል ቤት የ8 ሰዓት ተኩል የምሳ ሰዓት ጨዋታ ነው ብዙም የማይቀነው። ሊቨርፑል በፕሪሚየር ሊግ ጨዋታዎች ከ2015 በኋላም በነሐሴ ወር በአንፊልድ ያደረጋቸውን ጨዋታም እንዲሁ ተሸንፎ አያውቅም። ስለዚህ የበርንማውዝ ጨዋታ ላይ ቅድመ ግምቶች ሁሉ ወደ ሊቨርፑል እያመዘኑ ነው። ሊቨርፑል ከበርንማውዝ በሁሉም ውድድሮች 24 ጊዜ የተጫወተ ሲሆን ከዚህ ውስጥ ሁለት ጊዜ ብቻ ነው በበርንማውዝ የተሸነፈው። ከ24ቱ ጨዋታ ሊቨርፑል 19 ድል አለው፣ 3 አቻ ያለው። ከባለፉት 13 ጨዋታ 12ቱን በሊቨርፑል አሸናፊነት ሲጠናቀቅ አንድ ብቻ ነው ከ13ቱ የተሸነፈው። ስለዚህ 12ቱ የመጨረሻ 13ቱ የመጨረሻ ጨዋታ ሊቨርፑል 12ቱን በድል አጠናቋል። ሳላ የሊቨርፑል አራተኛው የምንጊዜም ከፍተኛ ግብ አስቆጣሪ ለመሆን በአንፊልድ በሁሉም ውድድሮች ሶስት ጎሎችን ብቻ ማስቆጠር ይጠበቅበታል። ከዛ በኋላ በአንፊልድ አራተኛው ከፍተኛ የምንጊዜም ግብ አስቆጣሪ ይሆናል። ስለዚህ አርብ ስራውን በይፋ ይጀምራል። ሳላህም በሊቨርፑል የ2 ዓመት ኮንትራት እንደፈረመ ይታወቃል በቅርቡ። ስለዚህ ብዙ ሪካርዶችን እያሻሻለ የሚሄድበት ገና ብዙ ዓመትም ይቀረዋል። ዛሬ ማንቸስተር ዩናይትድ 20 ሚሊዮን ፓውንድ ቀርቦለታል ከሮማ ለጄደን ሳንቾ። ምናልባት ማንቸስተር ዩናይትድ ዘንድሮ ክረምት ከታማ ወይም ከተተቸ በአንድ ነገር በትልቁ ይተቻል። ተጫዋች አልሸጠም ወይም ተጫዋች ሸጦ ገንዘብ አላገኘም። በዛሬው ዕለት የውሰት ጥያቄ ቀርቧል። በውሰት ጥያቄው ላይ ደግሞ 20 ሚሊዮን ፓውንድ የመግዛት ግዴታ ተካቷል። የጣሊያኑ ክለብ ሮማን ይህንን መሰለ ጥያቄ ለዩናይትድ ያቀረበው ንግግሮች ቀጥለዋል። ሮማዎች ሊዮን ቤሊንም በውሰት የመግዛት አማራጭ ባካተተ ውል ከአስቶን ቪላ ለማስፈረም ድርድር ላይ እንዳሉ ይታወቃል። ሌላኛውን ጄደን ሳንቾን ከዩናይትድ ለመውሰድ ጥረት እያደረጉ ይገኛሉ። ይህን መረጃ ለእናንተ ውድ አድማጮቻችን እስካደረስንበት ሰዓት ድረስ ማንቸስተር ዩናይትድ ለዚህ ጥያቄ እንዲሁም ጄደን ሳንቾም ናፖሊን ስለመቀላቀል ፍላጎቱ የተባለ ነገር የለም፣ የወጣ መረጃም የለም። ዛሬ ግን ማንቸስተር ዩናይትድ ከረጅም ጊዜ በኋላ 20 ሚሊዮን ፓውንድ በውሰት ቀርቦለታል። በእርግጥ ማንቸስተር ዩናይትድ አስገዳጅ አንቀጽም ያካትት የአስገዳጅ አንቀጹ ላይ ቅጣት ያካትታል። ልክ ሳንቾ አምና ከቼልሲ ተመልሶባቸዋል። አምና አሳልፎ ያው ከቼልሲ ውሰቱ ተቋርጦ መጥቶባቸዋልና አሁንም በሮማ በኩል ምናልባትም ዩናይትድ የውሰት ውሉን ከተቀበለ በቅጣት መልክ ነው አንቀጽ ውስጥ የሚያካትተው ሮማዎች ካላስፈረሙት በዓመቱ መጨረሻ። ማንቸስተር ዩናይትድ የብራይተኑን አማካይ ካርሎስ ባሌባን ለማስፈረም ዛሬም ጥረቶቻቸውን ቀጥለዋል። ብራይተን በበኩሉ አሁንም ስለ ተጫዋቹ ዋጋ አላሳውቅም ብሏል። እንደ ሞይሴስ ካይሴዶ አይነት ዝውውር ስልት እየተጠቀሙ መሆኑም ተዘግቧል። ማንቸስተር ዩናይትድ አሁን ላይ በዝውውሩ ተስፋ እንዳልቆረጠ ሲገለጽ የተጫዋቹ ወኪልም በቅርበት አነጋግረው ተስፋ ሰጪ ነገር አግኝቷል። ካርሎስ ባሌባ ማንቸስተር ዩናይትድን ለመቀላቀል ዝግጁ መሆኑ ተረጋግጧል። አሁን የብራይተን አካሄድ ነው ፈተና የሆነው። አንድም የመሸጫ ሂሳቡን ለዩናይትድ ይፋ አላረግም ብሏል። ዩናይትድ ጥያቄ እንዲያቀርብ ብቻ ነው ብራይተን እድል የሰጠው። ዩናይትድ ደግሞ በተጫዋቹን ዋጋ ሳያቅ ሂሳብ ማቅረብ አልፈለገም። ትልቁ ልዩነት የተፈጠረው ያ ነው። ምናልባት ግን ዩናይትድ ካልተሳካለት የካርሎስ ባሌባ ጉዳይ እንደ ሞርተን ሆልማንድ፣ አንጄሎ ስቲለር፣ ማይክል ጆር ግሬዝ፣ ላሚን ካማራ፣ ሊሻን ኦጉሚ እንዲሁም ጃቪ ጉዌራ የተባሉ ተጫዋቾች በዩናይትድ ዝርዝር ውስጥ ያሉ ናቸው። ግን ዩናይትድ ከካርሎስ ባሌባ ዝውውር ከወጣ ምናልባትም ዓመቱን በካዜሜሮ ሊቀጥል የሚችልበትም እድል አለ የሚሉ መረጃዎች በስፋት እየወጡ ነው። ካሜሮን የፊት መስመር ተጫዋች ብሪያን ምቤሞ ማንቸስተር ዩናይትድ ወደ ከፍታው መመለሱ የጊዜ ጉዳይ ብቻ ብሎታል። ማንቸስተር ዩናይትድ ወደ ከፍታው መመለሱ የጊዜ ጉዳይ ብቻ ነው የሚለውም ብሪያን ምቤሞ በቀላሉ እንደሚሆንም አሳስቧል።
ጠንክረን መስራት፣ እንደ ቡድን መቆም በአንድ ላይ እና አሁን ያለንበትን ጥሩ መንፈስ ጠብቆ መቆየት አለብን። በጣም አስፈላጊው ነገር ነው ሲል ብሪያን ምቤሞም ተናግሯል። በቻልነው ፍጥነት ወደ አውሮፓ መድረክ መመለስ እንፈልጋለን። በማንቸስተር ዩናይትድ በየዓመቱ ለዚህ መፋለም አለብኝ፣ እናም እናደርጓለን። ዩናይትድ ወደ ቀደመ ታሪኩ በሚመለስበት ሂደት ላይ የራሴን አሻራ ማሳረፍ ፈልጋለሁ ብሏል። አዲስ ፈራሚዎች በዩናይትድ ውስጥ በትልቁ ይጠበቃሉ። ነስር ማዝራዊ በጉዳት ምክንያት የማንቸስተር ዩናይትድና የአርሰናል ጨዋታ ሊያመልጠው ይችላል ተብሏል። በሀገር አሜሪካም ክለቡ በነበረው የቅድመ ዘመን ዝግጅት ወቅት አነስተኛ ጉዳት ማስተናገዱ ይታወቃል። ይህንም ተከትሎ ተጫዋቹ ከእሁድ የኦልድትራፎርድ ጨዋታ ውጭ እንደሚሆን ነው መረጃዎች እየወጡ የሚገኙት። ምናልባትም ይህ ተጫዋች ባይደርስም በማንቸስተር ዩናይትድ በኩል በዲዬጎ ዳሎ ቦታውን ይሸፍናሉ ተብሎ ይጠበቃል። ያው ሩበን አሞሪም 3-4-3 formation ስለሚጠቀሙ ምናልባት በቦታው ላይ ሰው ካጡ እንኳን አማድ ዲያሎ በቦታው ላይ ተመላላሽ አጥቂ አድርገው ሊያጫውቱ ይችላሉ። ከፊቱ ደግሞ ብሪያን ምቤሞን ሊያደርጉ ይችላሉና እንደ አማራጭ ሊጠቀሙ ይችላሉ። ለማንኛውም የእሳቸውን የመጨረሻ ጋዜጣዊ መግለጫም እንዲሁም እንጠብቃለን። ዋይኒ ማርክ ሩኒ ግን የማንቸስተር ዩናይትድ የዘንድሮን ሁኔታ በተመለከተ እንደሰጠው ሀሳብ የማንቸስተር ዩናይትድ የዘንድሮ ፊርማዎች ጥሩ ቢሆኑም ግን ቡድኑ ለመዋሃድ ጊዜ ይፈልጋል ብሏል። እና ማንቸስተር ዩናይትድ በቀጣይ አምስተኛ ቦታን ይዞ የአውሮፓ ሻምፒዮንስ ሊግ ተሳታፊ ይሆናል ብዬ አስባለሁ ብሏል። ምናልባት ሊጉ ኮታ የሚያሟላ ከሆነ እስከ አምስተኛ ደረጃ ድረስ ካገኘ ባለፉት ክለቦች አሁን በሚሳተፉት ክለቦች ነጥቡ ብዙ ከሆነለት ሊሳተፍ ይችላል። ዋይኒ ማርክ ሩኒ ማንቸስተር ዩናይትድ የአማካይ ክፍሉን ግን ማጠናከር አለበት የሚለው ሀሳቡ በስፋት ዛሬ ከተነሱት ነው። በቀደም ባለው መረጃችን ስላነሳ ነው። በዚህኛው መረጃችን ደግመን አናቀርበውም። የማንቸስተር ዩናይትዱ ተጫዋች ሆስፒታል እንዳለ ይታወቃል። ሴኮ ኮኔ የ21 ዓመት በታች ቡድን ከታርሞውዝ አቻው ጋር ከነበረው ጨዋታ ጋር በተያያዘ የጭንቅላት ጉዳት አስተናግዶ ሆስፒታል እንደገባ ነግረናችሁ ነበረ። የሕክምና ክትትል እየተደረገለት ነው። አሁን እየወጡ ባለው መረጃዎች መሰረት በሰዓታት ውስጥ ከሆስፒታል እንደሚወጣ ነው መረጃዎች እየወጡ የሚገኙት። ያም ተጫዋቹ በጥሩ ጤንነት ላይ እንደሚገኝ ማሳያ ነው። ጨዋታው በተጫዋቹ ጉዳት ምክንያት እንዲቋረጥ መደረጉን በማለዳው መረጃችን ነግረናችሁ ነበር። አሁን ተጫዋቹ በጥሩ ጤንነት ላይ እንደሚገኝና በሰዓታት ውስጥም ከሆስፒታል ወጥቶ ወደ ቤት እንደሚያመራ ነው እየተዘገበ የሚገኘው። በዚሁ የዩናይትድን መረጃ ለማጠናቀቅ ያክል አንድሬ ኦናና ከአርሰናል ጋር ለሚደረግ የመጀመሪያ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ ዝግጁ መሆኑን ተናግሯል። ሮብ ዳውሰንም መረጃውን ይዞት ወጥቷል። የኤስፔን አምደኛው የሩበን አሞሪም የመጨረሻ ጋዜጣዊ መግለጫ እንጠብቃለን። ሮብ ዳውሰን ግን 100% ዝግጁ ነው። ስለዚህ የአርሰናልና የማንቸስተር ዩናይትድ የኦልድትራፎርድ ጨዋታ የዩናይትድ ግብ ጠባቂ ይሆናል ብለዋል። በአርሰናል በኩል በክረምት ከመጡ ፈራሚዎች ውስጥ ቪክተር ጊዮኬሬስ ይጠቀሳል። ይህ የ9 ቁጥር አጥቂ በ90 ደቂቃ 1.25 ግብ የማስቆጠር ንጻሬ አለው። ያ ማለት በየጨዋታው ጎል ያስቆጥራል እንደማለት ነው። ምክንያቱም 1.25 ማለት ከአንድም በላይ ግብ የማስቆጠር ንጻሬ ያለው ግን more አንድ ግብ የማስቆጠር አቅሙ ከፍ ያለ ነው። በፕሪሚየር ሊግ ከመጡ አጥቂዎች ሁሉ ከፍተኛው የሱ ነው። ሁለተኛው ሁጎ ኤኪቲኬ ነው፣ በ90 ደቂቃ 0.52 አለው። ቀጥሎ ቤንያሚን ሼሽኮ በ90 ደቂቃ 0.49፣ ከዛ በኋላ ጆ ፔድሮ በ90 ደቂቃ 0.46 አለው። በአንጻራዊነት ካየነው ሶስት ተጫዋቾች ኤኪቲኬ፣ ቤንያሚን ሼሽኮ እና ጆ ፔድሮ በሁለት ጨዋታ አንድ ግብ ነው ያላቸው። ቪክተር ጊዮኬሬስ ግን በአንድ ጨዋታ አንድ ግብ አለው። ምናልባት የአርሰናል አብዮት ዘንድሮ የምር የሚጀምርበት ይመስላችኋል? ይሄ የተከታታይ ሁለተኝነትን የሚሽርበት ዓመት ይመስላችኋል ወይ? አርሰናላውያን አድርሱን። አስቶን ቪላ የአርሰናሉን ተጫዋች ሊያንድሮ ትሮሳርድንም ለማስፈረም ድርድር ጀምሯል። ኡናይ ኤመሪ በጥር የዝውውር መስኮት ወቅት ትሮሳርድን ለማስፈረም ፍላጎት እንደነበረው ይታወቃል። ግን የአርሰናል ከፍተኛ አመራሮች በወቅቱ ተጫዋቹን መሸጥ አልፈለጉም። ኮንትራቱ ስለማደስ ነበር በወቅቱ የሚታሰበው። አሁን ግን ከስምምነት አልደረሱም። መልቀቁ የሚቀር አይመስልም። አርሰናልን በዚህ ክረምት የግላቸው ለማድረግ ፍላጎት ካላቸው ክለቦች ቪላ ተጠቃሽ ነው። ጃኮብ ራምሴን አጥቷል። ቡድኑ እየሳሳ ነው የአስቶን ቪላ። እናም ቡድኑን ለማጠናከር ከዚሁ ከፕሪሚየር ሊግ ልምድ ያላቸውን ተጫዋቾች ሲያዩ የአርሰናሉ ትሮሳርድ በአንደኝነት ስፍራ ተቀምጧል። አዲስ ነገር ካለ በቀጣይ መረጃ እናካትተዋለን። ኤሲ ሚላንም ዛሬም ድርድር ሲያደርግ ነበረ ከአርሰናል ጋር ጃኮብ ኪዮርን ለመውሰድ ነው። ሚላኖች የ5 ዓመቱን ፖላንዳዊ ተከላካይ አዲሱ ኢላማቸው አድርገውታል። ዋጋው እስከ 30 ሚሊዮን ዩሮ የሚገመተው ይህ ተጫዋች ቲያዎ ከለቀቀባቸው በኋላም እሱን ለመተካት አሁንም ቁጥር አንድ ኢላማቸው ነው። ዛሬም ጠንካራ ድርድሮች ሲደረጉ ነበር። አርሰናል ገንዘቡ እስከቀረበለት ድረስ ተጫዋቹን ለመሸጥ ክፍት እንደሆነ ይታወቃል። ተጫዋቹም በስምምነት አርሰናልን ለመልቀቅ ወስኗል። በተለይም ከመጫወቻ ደቂቃ ጋር በተያያዘ ማለት ነው። ክለቡን ይለቃል ተብሎ ሲታሰብ በቀጣይ ድርድሩን እልባት ለመስጠት ይህ ሳምንት በጣም ወሳኝ ነው ተብሏል። ኖኒ ማዱዌኬ በማይክል አርቴታ በጣም የተወደደው ተጫዋች ነው ይላል የስካይ ስፖርት ዘገባ። ምናልባትም በቀጣይ የማርቲኔሊንም የትሮሳርድንም ቦታ የመንጠቅ አቅም ያለው ብሏል። ማርቲኔሊም በተለይም የአንድ ለአንድ ግንኙነት ላይ ጥሩ የሚባል ፍጥነት እንግዲህ አያሳይም። በተለይም ደግሞ ይሄ ቀና ብሎ የሚጫወት አይነት ተጫዋች አይደለም። ብዙ ይተቻል። በዚህ ማርቲኔሊ ወደ ሳጥን ውስጥ መግባት ላይ ጥሩ ነው፣ ግን ይሄ ቀና ብሎ አለመጫወቱ ብዙ ጊዜ ይተቻል። ትሮሳርድ የአንድ ለአንድ ግንኙነት ላይ ጥሩ ነው፣ ግን ፍጥነት በጣም ደካማ ጎኑ ነው። ማዱኬ ከዚህ አንጻር በፍጥነትም የአንድ ለአንድ dribble በማድረግና ሳጥን ውስጥ ያሉ ተጫዋቾችን ቀና ብሎ በማየት በጣም የተሻለው ተጫዋች ነው። እናም አጥቂና ኳስን ለማገናኘት ከማርቲኔሊም ከትሮሳርድን በተሻለ ቀጣይ የማይክል አርቴታ ተመራጩ ተጫዋች ይሆናል ተብሎ ይታሰባል። ስለዚህ ማዱኬ ቀጣይ ውድድር ዓመት በአርሰናል በኩል በትልቁ የግራ የማጥቃት ኮሪደርን ይዞ ይጫወታል ተብሎ ይጠበቃል። ከሰሞኑ የአርሰናል ስም ከኢዜ ጋር ቀዝቀዝ ብሏል። ባለፉት 2 ሳምንታት ውስጥ በአርሰናልና በኢዜ በኩል ያሉ ነገሮች እያበቁ የመጡ መስሏል። ነገሩ ሁሉ ወደ ቶትናም ሆኗል። እናም አርሰናል በቡድን ውስጥ ቀጣይ ካመጣ የአውሮፓ ሻምፒዮንስ ሊግ ልምድ ያለውን ተጫዋች ማምጣት ይፈልጋል። ለዚህ ደግሞ በሻምፒዮንስ ሊግ ልምድ ያለው ተጫዋች ሮድሪጎ ጎኤዝ ነው በአርሰናል ዝርዝር ውስጥ ያለ። ግን ደግሞ ፔፕ ጋርዲዮላ ብዙ ሰው አጥብቀው የሚወዱትም ተጫዋች ነውና ወደ ቡድናቸው እንዲመጣ ይፈልጋሉ። ምናልባት አርሰናል ወደዚህ ዝውውር ዳግም ሊገባ ይችላል። አንድ ጊዜ ወኪሉን ጠይቆ በወቅቱ ከሪያል ማድሪድ ጋር ያለንን ጉዳይ አልጨረስንም ብሎ ነበር ወኪሉ ለአርሰናል ምላሽ የሰጠው። ምናልባት ሪያል ማድሪድ እስከዚህ ሰዓት ድረስ ይፋ አላረገም ክለቡን ይለቃል በሚል። የሪያል ማድሪድ ጥያቄ አካሄድ በነገራችን ላይ ጥያቄ እንዲቀርብለት ነው። ሪያል ማድሪድ በራሱ መግፋት አልፈለገም፣ ሂሳቡ እንዲቀንስበት ስለማይፈልግ። ስለዚህ አርሰናል ካቀረበ ለመደራደር ማድሪድ ዝግጁ ነው። ግን ሲቲ ሊቀድም ይችላል እየተባለ ነው። የሳቪኒዮ ጉዳይ በዚህ ዝውውር ላይም በጣም ወሳኝነት አለው። ማይክል አርቴታም አጥብቀው አንድን ተጫዋች ይወዳሉ፣ ካይ ሃቨርትዝን። ምናልባት በርካቶች አሁን በተለይም በትልቅ ሚዲያ ላይ የሚሰሩ ጋዜጠኞች ሚኬል አርቴታ ለካይ ሃቨርትዝ ካላቸው እንግዲህ አድናቆት አንጻር ቀጣይ ዓመት ቪክተር ዮኬሬስ ቢመጣም አሁንም የመሰለፍ እድል ላያጣ ይችላል እየተባለ ነው። በሐሰተኛ 9 ቁጥር ለአርሰናል ብዙ ግልጋሎትን ሰጥቷል። ምናልባት ቀጣይ በ8 ቁጥር ቦታ አሊያም በ10 ቁጥር ቦታ፣ ከዛም ቪክተር ዮኬሬስ ጥሩ አይደለም ብለው ባሰቡ ሰዓት ደግሞ በሐሰተኛ 9 ቁጥር ይጠቀሙታል ተብሎ ይታሰባል። ሚኬል አርቴታ አጥብቀው ከሚወዱት ተጫዋቻቸው ይጠቀሳል። አርቴታም ከእያንዳንዱ ተጫዋች ጋር እንግዲህ ቅርበት እንዳላቸው፣ በጥሩ ሁኔታ ንግግር እንደሚያደርጉም እንዲሁም እያንዳንዱ ጥቃቅን ጉዳይ ላይ ከተጫዋቾቻቸው ጋር በቅርበት እንደሚሰሩም ጠቅሰዋል። በተጫዋቹ ጋር ያላቸውም ቀረቤታም ከሁሉም ጋር ተመሳሳይ መሆኑን ነው እሳቸው የተናገሩት። ግን ካይ ሃቨርትዝን አብዝተው እንደሚወዱት ይነገራል፣ ወይም በሱ ብዙ ጊዜ እንደሚታሙ ይታወቃል። አንዳንድ ተጫዋቾች bench ላይ ስለማድረግ ተጠይቀው ነበረ። አርቴታም በዚህ ሀገር ውስጥ ብቻ አይደለም፣ በሁሉም ሀገራት ሊጎች ውስጥ ምርጥ ተጫዋችን ብትሆን እንደ ጨዋታው አስፈላጊነት ተጠባባቂ መሆን ሊያስፈልግ ይችላል ብሏል። እናም በብዙ አጋጣሚ ተጫዋቾች የመጫወቻ ደቂቃ ሊያንሳቸው ይችላል። ሁሉም ተጫዋች የመጫወቻ ደቂቃን እንደሚፈልግ አውቃለሁኝ፣ ግን ሙሉ ለሙሉ ከሜዳ ውስጥ መኖር አይጠበቅባቸውም። ምናልባትም እንዳስፈላጊነቱ ለተወሰኑ ጨዋታ ብቻ የሚዘጋጁም ተጫዋቾች አሉን። ከዛ ውጭ ግን ሁሉም ተጫዋች ሜዳ ላይ ማጫወት አንችልም። ስለዚህ አንዳንድ ጊዜ ተጫዋቾች ተጠባባቂ መሆንንም መቀበል አለባቸው ብለዋል። በማይክል አርቴታ ቡድን ውስጥ ቀጣይም ታዳጊ ተጫዋቾች እንደሚኖሩና የአርሰን ቬንገርንም ስልት እንደሚከተሉ ገልጿል። ለአካዳሚ ተጫዋቾች ብዙ እድልም እንሰጣለን ብለዋል። በቀጣይ አርሰናል በፕሪሚየር ሊጉ አንደኛ ይወጣል አይወጣም በትልቁ የሚጠበቀው ነገር ነው። በጣም ወሳኙም ነገር ዘንድሮ ለአርሰናል እሱ ጥያቄ እንደሆነ ይታወቃል። አበቃን። ሰናይ ጊዜ።